ከዝምተኛ ሰዎች ጋር መሳፈጥ የሌለብህ በእነዚህ ሶስት ምክንያቶች ነው። እነዚህን ሶስት ምክንያቶች በደንብ አድርገህ ስማኝ። አንደኛ፣ ጥዬ እሄዳለሁ ወይም ደግሞ አንተ ሂድልኝ ምናምን ብለህ አታስፈራረው። ምክንያቱም ብቸኛ ነው። So ብቻውን መሆን ስለሚያስደስተው አንተ ሄድክ እሱ ሄደ ግድ አይሰጠው። ብትሄድ ደስ ይለዋል፣ ቢሄድ ደስ ይለዋል። አብራችሁ እንድትሆኑ ወይም ደግሞ አብሮክ የሚሆነው የሆነ case ስላለ ነው፣ ወይ ላለማስከፋት ነው፣ ወይ በ business case ነው፣ የሆነ case ስላለ ብቻ ነው እንጂ ከአንተ ጋር መሆን ስለሚያስደስተው አይደለም። ብቻውን መሆን ነው የሚያስደስተው። So በዛ መንገድ ልትጎዳ አይችልም፣ ግድ አይሰጠው። ሁለተኛ፣ ስለ አንተ እያንዳንዱን ነገር ያውቃል። ምን እንደሚያስደስት፣ ምን እንደምትፈልግ፣ ምን እንደሚያናድድ everything ስለ አንተ ያውቃል። ግን ስለሱ የምታውቀው ነገር የለም። ምን እንደሚፈልግ አታውቅም። የሆነ ሰው አንተ እንደዚህ አይነት ሰው ነህ ይለዋል። የሆነ ሰው ደግሞ አንተ እንደዚህ አይነት ሰው ነህ ይለዋል። ሌላ ሰው ደግሞ አንተ እንደዚህ አይነት ሰው፣ የተለያየ አይነት ሰው ነው። የተለያየ አይነት ባህሪ፣ የተለያየ አይነት ትርጉም ነው የሚሰጠው እያንዳንዱ ሰው። ምክንያቱም ከእያንዳንዱ ሰው ጋር እንደ ባህሪያቸው ነው የሚሆነው፣ እንደሚያቀርቡት መጠን ነው የሚቀርባቸው። So እያንዳንዱ ሰው በአእምሮ የሚሰጠው image የተለያየ ነው። So ስለሱ ምንም የምታውቀው ነገር የለም። አንተ የምታስበው አውቀዋለሁ ብለህ የምታስበው አይነት personality የለውም ጭራሽ። ሶስተኛ፣ ነገሮችን አይረሱም። የምታወራውን ነገር አይረሱም። የሆነ ነገር አውርተህ ወይም የሆነ ነገር ዋሽተህ ልታጭበረብር ብትሞክር ከዚህ በፊት የምታወራቸውን ነገሮች፣ እያንዳንዷን የምትናገራቸውን ነገሮች careful ሆኖ በጥንቃቄ ስለሆነ የሚያዳምጡ በጭራሽ ልታጭበረብራቸው አትችልም። ምክንያቱም ከአንደበትህ የሚወጣን ቃል እያንዳንዷን በጥንቃቄ ነው የሚያዳምጡት ወይም ደግሞ የሚሰሙት። So እንዴት አድርገህ ልታጭበረብራቸው ትችላለህ? So በጭራሽ በጭራሽ ከዝምተኛ ሰዎች ጋር እንዳትሳፈጥ።